ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ስትገቡ like ና share እያደረጋችሁ ግቡ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ በተለያየ ጊዜ ከመሬት ተነስተው ውዝግብና ክርክር ለመፍጠር የሚሞክሩ አንዳንድ ግለሰብ ናቸው። እንግዲህ እንደምታዩት ሰሞኑን ማስተዋል አንድ ውዝግብ አስነስታ ነበረ። ሶፊያ ሽባባ አንድ ውዝግብ አስነስታ ነበረ። ሰላም ተስፋዬ አንድ ውዝግብ አስነስታ ነበር። እኛ እዚህ አገራችን ላይ ብዙ የምንነጋገርበት የምንወያይበት ሚሊዮን ችግር ያለበት አገር ስለሆነ እባካችሁ እናንተ ለቆቅ አድርጉን። ሆን ብላችሁ የውዝግብ ሀሳብ ታስነሳላችሁ። ሀሳቡ ከተነሳ ደግሞ ኧረ እንደዛ ለማለት ተፈልገ አይደለም፣ እንዲህ ለማለት ተፈልገ። እኛ ምን አገባን? ለምን እኛን አትተውም? እኛ የሰላም ተስፋዬ መታ ስለ አንቺ ወገብ መቅጠን መወፈር፣ ስለ ባልሽ ስታፈቅሪ ጅል ነሽ ጅል፣ ሳፈቅር ጅል ነኝ ብልጥ ነኝ። እኛ ምን አገባን? እውቀቶች ካለሽ፣ ችሎታው ካለሽ፣ ብቃት ካለሽ መዓት ትግራውያን እናቶች የተጎዱ፣ የተቸገሩ፣ የተራቡ፣ የተፈናቀለ፣ የሚሰደድ አለ። በሙያሽ በምታውቂው በተረዳሽ ነገር ህዝብሽን አግዢ። እኛ ስለ አንቺ እድሜ ሰይፉ እንዴት ጠይቀሽ እንደነበረ፣ ስታፈቅሪ እንዴት እንደነበረ፣ ስትፋቺ እንዴት፣ ያ እኛን አይመለከተንም። ማስተዋል እሷ ምን የስማ አለማስተዋል ነው እንጂ ስማ ሌላ አጀንዳ የሌለበት እስኪመስል እሷን አጀንዳ እንድናደርግ የእሷ ጉዳይ በህዝብ ሁሉ መወያያ እንዲሆን ዘንዶ ከአንገቷ ጋር ጭራው ሂዶ ሂዶ ጭንቅላት ደግሞ ወደ ማህፀና የሚያመላክት ዘንዶ ልብስ ያለበት ልብስ አመጣች። ከዛ በኋላ ህዝቡ ምንም እንዳይል ነው የጠበቀችው። ቀላል ነው፣ አታካብዶ። ኧረ እንደዚህ ነው፣ ኧረ እንደዛ ነው። እኛ እናንተ አጀንዳ ልናደርግ ነው እንደ ሚሊዮን ችግር ያለበት አገር ላይ ሚሊዮን ችግር ያለበት ሆን ብላችሁ የውዝግብ ሀሳብ ታመጣላችሁ። ሆን ብላችሁ የሚያወዛግብ ስራ ትሰራላችሁ። ከዛ በኋላ ኧረ እኛን ልቆቅ አድርገን። ሶፊያ እኮ እንደዛ አለች እኮ፣ እኔን ተውኝ፣ እኔ አንድ ኃጢአተኛን፣ እኔ አንድ ደካማን ተውኝ፣ ክርስቶስን አክብረው። ኧረ እባክሽ አንቺ ቤተ ክርስቲያን መገኘት ትችያለሽ ወይ? ይገባሻል ወይስ? በምን ምክንያት ተገኘሽ? ለምንስ ተገኘሽ? ከተገኘሽስ እንዴት ነገርየን በስውር ለምን አታደርጊም? ሁሉን ነገር እዩልኝ ታያለሽ። መቋሚያ ይዘሽ ኦርቶዶክሳዊ መስለሽ ከፊት ለፊት ፊት ለፊት እዛ ቤተ መቅደሱ ፊት ለፊት ላይ ሄደሽ ቆመሽ ፎቶ አንስተሽ ተፖሰትሽ። ከዛ በኋላ ደግሞ አቤት የኦርቶዶክሳውያን ፍቅራቸው፣ አቤት ትህትናቸው፣ አቤት ምን አስፈለገ ይሄ? ምን አስፈለገ? ውዝግብ መፍጠር ስለምትፈልጊ ነው። በዛ በኩል የፕሮቴስታንት ሰዎች ተነስተው ይጮሃሉ። በዚህ በኩል ኦርቶዶክሳውያን አንዳንድ ግለሰብ በመሄድና በመምጣቱ ፌንት ለመብላት የሚፈልጉ የሚፈነጥዙ አንዳንድ ተራ ግለሰቦች አሉ። ከዛና ከዚህ ማምታታት ትፈልጋላችሁ። ውዝግብ ትፈጥራላችሁ። ውዝግቡ ከተፈጠረ በኋላ ትሁት ለመሆን ትሞክራላችሁ። ማስተዋል ያን ዘንዶ እንትን ልብስ ለብሳ ከመጣች በኋላ እሷ ታውቃል፣ ፕሮቴስታንት ነች። መዝሙር እንደዚህ ለመዘመር ትሞክራለች። ጌታ ኢየሱስ እንደዚህ አድነኝ ምናምን ይፈቅዳል፣ እንደ ሃይማኖቱ ይፈቅዳል። እንደዚህ አይነት ጋጠወጥ ነገር እንድታደርግ ይፈቅድልሻል? አይፈቅድልሽም። አይፈቅድም። ሆን ብለሽ ውዝግብ ትፈጥርና ከውዝግቡ በኋላ ደግሞ ሌላ ሌላ ለማጣፋት ነገርየን ለማለባበስ የምትሄዱበት ርቀት አለ። ኧረ እባካችሁ አንዳንድ ሴቶቻችን ተረጋጉ፣ እባካችሁ ተረጋጉ። በቃ አንቺ ከዚህ በፊት ሬማ በክርስቶስ መሰቀል፣ በክርስቶስ ስጋና ደም፣ በክርስቶስ ሰው ልጆችን ላደረገው መዳን ሲስቅ ሲሳለቅ የነበረ ሬማን ደም እያፈሰሰ የሚመስል ቪዲዮዎች እየሰራ እጅግ ጸያፍ ለማየትም ለመስማት የሚዘገንነው ሬማን ለምን ቀረ፣ የእሱ ኮንሰርት ለምን ተሰረዘ ብላ ስታብድ ነበር ማስተዋል። ጭራሽ ፀጉሯን እንደሱ የኢሉሚናንቲዎች የ666 ይሄ እንደዚህ የጉሊት ድንች አስመስላ እዚህ አርጋ ሬማንን መስላ በጉጉት ስትጠብቅ ነበር። አንቺ ነውረኛ ተይ ብሎ ህዝቡ ሲወቅስ አይ ምን ችግር አለው ብላ በአደባባይ ተናገረች። አሁን ደግሞ እነ ሬማን የሚከተሉት ሌሎች በአውሮፓ በአሜሪካ የድብቀው ዓለም የኢሉሚናንቲ መንፈስ የሚከተለውን ዘንዶ ከአንገቷ ጭራው እንቱ ጭንቅላት ደግሞ ወደ ማህፀና ያለን ለብሳ እንዲህ ምንድን ነው እንደዚህ ነው እንዲህ ነገር እኔ አላወቅኩም ነበረ አታስምስ አይደለም። እውነቱ ለመናገር ይሄ ውዝግብ እንደሚመጣ ማስተዋል ታውቅ ነበር። ሆን ብላ ነው። ምናልባት ወይ እንግዲህ በአምልኮ ይሄ ባዕድ አምልኮ አንዳንድ ጊዜ መንፈሱ ራሱ ያስገድዳል ሰዎችን። ይሄን አድርግ፣ ይሄን ካላደረጋችሁ እንዲህ አደርጋለሁ ብሎ ስለሚያስፈራራ ማስተዋል ከህዝቡ ብዙ ጫና ቢመጣ እንግዲህ አምልኮ ነው እና የግዴታ ሆኖባት ይመስለኛል፣ እኔ ይመስለኛል እንደዛ። እና እንግዲህ አድርገሽዋል፣ አምልኮ ነው የምትከተዩ ስለሆነ ምንም ማድረግ አትችይም። ካደረግሽ በኋላ በህብረተሰብ ውስጥ ውዝግብ ከተፈጠረ በኋላ ኧረ እኔ እዚህ ውስጥ ምንም የለበትም። መዓት አጀንዳ አለ አገራችን ላይ ልንወያይበት፣ ልንከራከርበት፣ ልንመካከርበት የሚገባ መዓት ችግር ያለበት አገር ነው። እባካችሁ ግለሰቦች እየመጣችሁ የአገሪቷ ዋና ዋና አጀንዳ እናንተ ለመሆን አትሞክሩ። ተረጋጉ እባካችሁ፣ እባካችሁ። እኛ ስለ ሰላም ተስፋ የፍቅር ህይወት ስታፈቅሩ ምን ያህል ጅል እንደሆነች፣ ምን ያህል ብልጣብልጥ እንደሆነች እኛ ማወቅ አንፈልግም፣ አይመለከተንም። መኪና ነበረኝ፣ መኪና ሸጥኩኝ፣ ቸግረኝ ምናምን GoFundMe አሰባስ ተው በቃ እዛ ለእኛ አትንገሪን፣ አትንገሩን። መዓት ችግሮች አሉ። ልንወያይ የምትፈልጉ ከሆነ ኑ ምንወያይበት አለ። ህዝባችን የምናስታርቅበት፣ ምንመካከርበት፣ ምንነጋገርበት ኑ መድረክ አዘጋጀው። ኑ ድሆችን እንዴት እንርዳ፣ የተፈናቀለ የተቸገሮችን እንዴት እንርዳ፣ ህዝብ አገራችን ላይ ህዝባችን ላይ ሰላም እንዴት እንፍጠር እንጂ ስለ አንቺ ዘንዶ፣ ስለ አንቺ ያችኛ ስለለበሰች ዘንዶ ልብስ ወይም ደግሞ እችኛ መቋሚያ ይዛ ስለቆመች ቤተክርስቲያን ጉዳይ አንድ ዘማሪ ሰርግ ላይ ነው የተገኘሽው፣ ተገኝተሻል። መፖሰቱ ለምን አስፈለገ? ፊት ለፊት መውጣት ለምን አስፈለገ? ራስሽ የውዝግብ ምንጭ ትሆኛለሽ። አንድ ጊዜ በአገው መዝሙር ሚዲያን በቃ ስታወዛግቢ ነበር። አንድ ጊዜ ቲክቶክ live ላይ የኦርቶዶክስን ትምህርት ልማር፣ እንደዚህ አይደለም ትምህርት የምትማሪ። ያዙኝ ልቀቁኝ አያስፈልግም። ትርምስም አያስፈልጋቸው። ይህን ያህል ውቆ ደብልቆም አያስፈልጋቸውም። ራስሽ ከለሆነ መለወጥ የምትፈልገው ኒቆዲሞስ ሀብታም ነበር ይላል። ኒቆዲሞስ ባለስልጣን ነበር። ነገር ግን በስውር ክርስቶስ ጋር ሄዶ ማታ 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 በድብቅ ይማር ነበር ክርስቶስ ጋር። ማወቅ የምትፈልጊ ከሆነ አሉ መዓት ሊቃውንት አሉ፣ መዓት ደብር አለ፣ መዓት ገዳም አለ። እዛ ሄደሽ ተማሪ። መቀየር የምትፈልጊ ከሆነ ቀይሪ፣ መቀየር የማትፈልጊ ከሆነ አትቀይሪ። 1 ሚሊዮን ሰው ኦርቶዶክስ ሄደ፣ ፕሮቴስታንት ሄደ፣ ሙስሊም መጣ፣ ሙስሊም ሄደ፣ ምንም ችግር የለም። ሃይማኖቶቹ ላይ የሚፈጥረው ምንም አይነት ልዩነት የለም። የግለሰቦች መሄድ የሚሊዮኖች መምጣትና መሄድ ከፍ ዝቅ የሚያደርገው አለ እንደ ሃይማኖት እንደዛ ነው? እኔ አላስብም። የትኛውም ሃይማኖት ቢሆን ሚሊዮን ሰዎች ስለተከተሉት እውነተኛ አይሆንም። ሚሊዮን ሰዎች ደግሞ ስለከዱት ሐሰተኛ አይሆንም። እና እውነቱ መሬት ላይ ያለው ሀቁ በሰውና በፈጣሪ መካከል የሚታወቅ ስለሆነ እባካችሁ ውዝግብ አትፍጠርብን፣ አትፍጠርብን። እስቲ ፍሬ ያለው ነገር አውሩ። እስቲ ፍሬ ያለው ነገር ለህዝብ የሚጠቅም ነገር አድርገው እስቲ። ሆን ብላችሁ ነው ውዝግብ የምታስነሱ፣ ሆን ብላችሁ ነው እንካ ሰላምታ የምትፈጥሩ። ከዛ በኋላ ደግሞ አጉል ትሁት ለመሆን ትሞክራላችሁ። ሶፊያ እኔ አንድ ኃጢአተኛ፣ እኔን መከተል አይደለም የሚያስፈልግ፣ እኔ አንድ ኃጢአተኛ። ተረጋጊ በቃ። እንደዛ ከሆነ ስክን በይ። እንደዛ ከሆነ ኑሮሽ ላይ ብቻ ትኩረት አድርጊ። እንደዛ ከሆነ ባለሽበት ሃይማኖት አገልግሎት ላይ ብቻ በርቺ። እግርሽ እዛ ይረግጣል። አንዴ ቄሶችን አስተምሩኝ፣ አንዴ መነኮሳትን አስተምሩኝ፣ አንዴ ፓስተሮቹ ምከሩኝ፣ አንዴ ኡስታዞቹ አመካክሩኝ። እንደዚህ የለም። እባካችሁ እባካችሁ እውቀት ካላችሁ በእውቀታችሁ፣ ገንዘብ ካላችሁ በገንዘባችሁ፣ ጉልበት ካላችሁ በጉልበታችሁ ልትረዱት፣ ልትደግፉት፣ ልታግዙት የሚገባ ሚሊዮን ህዝብ አለን። ቤተ ክርስቲያን ሄድሽ፣ እሺ ከሄድሽ እንኳን ምን አለ መፖሰቱ ለምን አስፈለገ? ከሄድሽ እንኳን እንደ ፊት ለፊት ወጥቶ እንደ ከዲያቆን ከካህን ፊት ለፊት ወጥቶ መቆም ለምን አስፈለገ? ለምን አትረጋግም? ለምን አትሰክም? የኦርቶዶክሳውያን ትህትናቸው ልዩ ነው። ለማስቀናት ነው፣ ሌሎችን ለማበሻሸቅ ነው። በልብሽ ያዥ። እውነቱ እንደዛ ከሆነና ልብሽ ካሰበና ከተረዳ በልብሽ ያዥ። ውዝግብ አትፍጠር። እንደ የእናንተ ያዙኝ ልቀቁኝ እኛ ደከመን። እውነት እኮ ነው የምላችሁ። ብዙ ጉዳይ አለ፣ ብዙ አጀንዳ አለ እዚህ ሀገር ላይ። የራሳችን የህሊና ወቀሳ መታችሁ ሚዲያ ላይ አይደለም የምታስተካከል። ስለፈረሰ ትዳራቸው፣ ስለተስተካከለ ትዳራቸው፣ ስለተሸጠ መኪና፣ ስለተገዛ ቤት እኛን አይመለከተንም። ይሄ የእናንተ የግል ጉዳይ ነው ወገኖቻችን፣ የእናንተ የግል በቃ የግል ማለት እንዴት አድርጌ ለስራ የግል ጉዳያችሁ ነው። በቃ እኛን አይመለከተንም። እና ለመስኮን ሞክሮ፣ ለመረጋጋት ሞክሮ፣ የምትናገሩትን ለዩ፣ የምትሰሩትን ለዩ። ህዝባችን ማገዝ የሚገባችሁ መዓት ጉዳይ አለ። እዛ ላይ ትኩረት አድርጉና የሚሻለን በጎ ነገር ስሩ እንጂ በየጊዜው እየመጣችሁ አጀንዳ ለመሆን፣ የውዝግብ ምንጭ ለመሆን፣ እዚህና ማዶና ማዶ ድንጋይ ለመወራወር የምታደርጉት ጥረት ሁሉ ጸያፍ ነው። ከዚህ ድርጊታችሁ ብትቆጠቡ የሚል ሀሳብ እኔ ያስቀምጣለሁ። ሀሳብ ሲመቻችሁ like ግጭን፣ ካልተመቻችሁ unsubscribe። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። ወዳችኋለሁ። Peace.